አዶኒ ግን ለፍጡር ነው።
አብርሃም ለቤቱ እንደሆነው ማለት ነው። አብርሃም ለቤቱ
ኢየሱስ ጌታ የተባለው የትኛውን ነው የሚጠቀመው?
ለቅጥሩ።
አዎ፣ ኢየሱስ ጌታ ነው ሲባል የትኛውን ነው የሚጠቀመው? አዶናይን ነው ወይስ አዶኒን ነው የሚጠቀመው?
ለእኔ አዶኒ ነው፣ ግድ መሆንም ያለበት አዶኒ ነው። Even ልጄ ነው እንኳን ሲባል adoption የሚባል አለ።
ግድ መሆን ሳይሆን
ለምሳሌ adoption የሚባል ነገር ታውቃለህ አይደለ? Early Christian ላይ ይሰበክ ነበረ። Adoption Christian definition የሚለውን search።
Dynamic
አዎ፣ ይሄ like early ክርስቲያኖች እንደዚህ ነበረ የሚያምኑት የነበረው ማለት ነው። Christ was adopted of God ማለት ነው ተብሎ ይታመን ነበረ። እና ስታየውም like መሆንም ያለበትም እንደዛ ነው፣ ግዴታ ነው። Like by any means ሁለት ነገር አለ ማለት ነው። ሁለት ነገር አለ ማለት ነው። ሁለት አይነት ስብከት አለ ማለት ነው መጽሐፍ ቅዱስ ላይ። So the Bible even corrupted ነው ብለህም ማውራት ትችላለህ ማለት ነው፣ ወደዛኛው ከተካሄደ ማለት ነው።
Okay።
So we are on the same page.
ምን ቀረ አንተ ልጅ ምን ቀረ? ጓዝን እኛ እኮ በር ላይ ለመቀበል ናና እኛ ጋር ተጠቅልለህ ግባ። በር ላይ ይኸው አለ፣ ቡና እናፈላለን፣ ሻይ ይፈላልሃል። በደንብ በደንብ እንክብካቤ አለ።
ሻይ እወዳለሁ።
እኔ ራሴ እኔ ራሴ ነኝ Kitchen እኔ ራሴ ነኝ kitchen ላይ ቆሜ ምግብ ማበስልልህ ከመጣህ ማለት ነው።
የምር ቡናም ቡናም ደስ ይለኛል።
እና ግባ፣ አትዘገይ፣ ብርድ እንዳይመታ።
እውነት ለመናገር እሺ፣ እውነት ለመናገር ይሄ የስሜት ሰውም አይደለሁም። ይሄ ለመታየትም ብዬ እንትን ማድረግ ምናምን አይነት ሰው አይደለሁም። ግን እስልምናን አልጠላም፣ አልሆንም የሚል አይነት idea ውስጥም አይደለሁም ያለሁት። ግን ምንድነው ትንሽ መማር እፈልጋለሁ፣ ማየት እፈልጋለሁ፣ ማወቅ እፈልጋለሁ። Motivated ሆኜ በስሜት መግባት አልፈልግም። የምር ገብቶኝና አውቄው ብገባ ደስ ይለኛል። At least logical ስለሆነ ደስ ይለኛል። አንዳንድ ነገሮቹ logical ስለሆነ አሪፍ ነው። በተለይም monotheist ስለሆንኩኝ በምንም አይነት አስተምሮ ላይ ከ mono ውጪ ያለ አስተምሮ ስለማልቀበል ምንም አይነት አስተምሮ ከየትኛውም እምነት መጥቶ ስለ monotheism የሚያስተምረኝ ከሆነ ጆሮ ከፍታለሁ ብዙ ጊዜ። So ስለዚህ ትንሽ ልማር፣ ልየው፣ ስለ ሙሐመድ በደንብ ልወቅ፣ በደንብ ታሪኮችን ላንብብ እና ደግሞ positive ሆኜ ነው መቀጠል የምፈልገው even ከሁሉም ጋር ማለት ነው።
ችግር የለውም። ችግር የለውም። አሁን እንደዛ ነው መሆንም ያለበት፣ እንደዛ ነው። ያው የህይወትና የሞት ጉዳይ፣ የዘላለም ህይወትና የዘላለም ሞት ጉዳይ፣ የጀነትና የጀሃነም ጉዳይ ስለሆነ ጊዜ ይፈልጋል። እንደዚህ ስሜታዊ የሆነ የምትገባበት አይደለም። Rational ሆነ እንጂ emotional ሆነ የምትገባበትም ጉዳይ አይደለም። የህይወት እንትኑ ነው ገባ ውሳኔ ነው። ይሄ decision making process ኡ major decision ነው ራሱ እና ዝም ብሎ አይነት decision አይደለም። እንደ ማንኛውም አይነት decision የምትወስንበት አይደለም እና ጊዜ ይፈልጋል። ኢንሻአላህ አጽናና የምትፈልጋቸው መሰረታዊ ነገሮች ስታቅ ሰልምና ያው ጥያቄ አያልቅም ራሱ normal ባህርን ስታገኝ አንተ ሁልጊዜ ባህር ስታገኝ አጠገብ ባህር ቢኖር ውሃውን ሁልጊዜ እያፈስክ በአንዴ ልጠጣው አትልም።
እሱ ልክ ነው። አይ
ምክንያቱም የሚያስፈልግን ዋናው ባህሩ ማግኘት ነው። ከዛ እየቆጠብክ ቀስ እያልክ ትጠጣለህ። እርሻም ስሰጥህ እንካ ውሰደው ብዬ ብልህ እርሻውን እንዳለ አትበላም። ለረሃብህ እንደሚጠቅምህ አድርገህ ነው። ብርሃንም ጠዋት ላይ ስታገኝ ሁሉንም ፀሐይ የፀሐይ ብርሃን አትጠቀምበትም። ለዓይንህ ለማየት የሚያስፈልግህን ነው የምትጠቀመው። እስልምናንም አላህ ሲወፍቅህ ከሰጠ በኋላ ሁልጊዜ ጥያቄዎች ይኖራሉ፣ መልስ ይኖራል። ከዛ እውቀትም እያደገ ይመጣል። ግን መሰረታዊ የሚባሉ ነገሮች ላኢላሃ ኢለላህ የሚለው ነው። ከአላህ በስተቀር በሀቅ የሚመለክ አምላክ የለም ብሎ የሚለውን መሰረታዊ ግንዛቤ ካደረግክ ከያዝክና ረሱል ሰለላሁ ዐለይሂ ወሰለም ደግሞ ነቢይና መልእክተኛ የአላህ ባሪያ መሆናቸውን ካወክና ከተገነዘብክ በቂ ነው ወደ እስላም ለመግባት።
ማንም የለም። በቃ ትልቁ አሁን የኔም ትንሽም እንትን የምልበት ላኢላሃ ኢለላህ የሚባለውን ሲባልም ስሰማ ደስ ይለኛል። በጣም ወደዋለሁ። እንኳን ለአምላክ ያለኝ ፍቅር የሆነ ጊዜ በጣም እንትን አጣሁኝ፣ spiritual song በደንብ አጣሁኝ። ስከፍትም ሁሉም የራሱን ነው እንትን የሚለውና አንድ የአይሁድ spiritual song አገኘው ማለት ነው። እንትን song ኡ ስለ አምላክ ብቻ ነበረ እና አዳመጥኩት፣ ከልቤ ደስ ነው ያለኝ። እና እኔ የምፈልገው ያንን ነው። ምናልባት አሁን ያልገባኝ መሐመድን እንደ ረሱልላህ፣ accent ኤ ምናልባት የተመታ ሊሆን ይችላል።
አባባሌም ስለማልችልበት ነቢዩ መሐመድን እንደ ነቢይ አድርጌ መቀበል ምናልባት ማወቅም ስላለብኝ መረዳትም ሊኖርብኝ ይችላል። ትንሽም ፈላስፋ ቢጤ ነኝ አንዳንድ ነገሮች ላይ እና ዝም ብዬ በቅንነት positive በሆነ side ኦች ነገሮች መጀመሪያ ማየትና መረዳት ፈልጋለሁ። ሁለተኛ ደረጃ ደግሞ የሚገርም በስሜት በስሜት ቢሆን ኖሮ ይህን ስሜት መቼ መሰለ like ቆይቻለሁ። Probably ቢሮዬ ከፊት ለፊት ጡርሲና መስጂድ አለ፣ ታውቀዋለህ አይደለ? እዚህ ኤድና ሞል ጋር ያለው ማለት ነው፣ በኤድና ሞል መስመር ያለው። እና አንዳንዴ መግባት ፈልጋለሁ፣ ግን ራሴን እከለክለዋለሁ። የምከለክልበት ምክንያት ምንድን ነው? Like even ለራሴ ምናምን ብዬ ብቻ ሳይሆን ራሱ ኢስላም ራሱ የሚጠብቃቸው ነገሮች ሊኖሩ ይችላሉ። ንጹህ መሆን ሊኖርብህ ይችላል፣ መታጠብ ሊኖርብህ ይችላል፣ ምናምን ምናምን። So respect መስጠትም እፈልጋለሁ፣ እንዲገባኝም እፈልጋለሁ። እግዚአብሔር ያውቃል። በቅንነት ከተረዳሁኝ ምንም ወደ ግራም ወደ ቀኝም አልልም።
ኢንሻአላህ።
ደስም የሚል
አላህ እንግዲህ ቅኑን መንገድ ይምረጥልህ። ኢንሻአላህ። ክርስቲያን thank you፣ እናመሰግናለን። Just Logical
እና ክርስቲያን ደግሞ አይደለሁም። እሺ።
ማለት እንትን neutral እንደሆንክ ነግረኸኛል ቅድም።
አዎ በቃ።
ሰላም አለይኩም አህመድ፣ ላውራ እንዴ? ይቅርታ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ትችያለሽ።
አዎ፣ እዚህ ያላችሁ 2200 ሰዎች አላችሁ እና መምህሬን follow አድርጉት። ባረከላሁ ፊኩም። እንደገና ደግሞ ቪዲዮ አለ፣ የተፖሰተ ቪዲዮ፣ አዲስ መጽሐፍ በቅርቡ የሚወጣ ስለ ድህነት በደንብ ዝርዝር አድርጎ የሚያወራ መጽሐፍ አለ። በቅርቡ ይወጣል ኢንሻአላህ። እሱን ገብታችሁ repost በማድረግ download እያደረጋችሁ profile እና እንደዚሁም ደግሞ በየእንትናችሁ post ብታደርጉት በጣም ደስ ይለናል። በያላችሁበት በቃ በ social media በአጠቃላይ profile እያደረጋችሁ እንደዚሁም ደግሞ ያላችሁ post ብታደርጉት እና ተደራሽነቱን ሰፊ ብታደርጉት አሪፍ ነው። ለሁሉም ተደራሽ እንዲሆን በቅርቡ ነው የሚወጣው። እየገዛችሁ ለወዳጅ ዘመዶቻችሁን ትሰጣላችሁ ኢንሻአላህ። መምህሬን follow አድርጉት። እንደገና ገብታችሁ እሱ post አድርጓን ከፖስተበት download እያደረጋችሁ መጠቀም ትችላላችሁ ማለት ነው። ባረከላሁ ፊኩም። አመሰግናለሁ። የሆነ ወገናችን ገብቶ ነበረ ሊሰን ወጣ መሰለኝ እና እናስገባዋለን። ሲገባ አስቆምሃለሁ። ቀጥል እስከዛ።
አዎ፣ ችግር የለውም። ቅድሚያ ስጡ። ሻሃዳ ለሚይዙ ሰዎች ቅድሚያ ስጡ። ያው እኛም እዚህ ቁጭ ያልነው ሻሃዳ ለሚይዙ ሰዎች ናቸው። አስገቧቸው። ሻሃዳ መያዝ የምትፈልጉ ሰዎች ካላችሁ ግቡና ሻሃዳ መያዝ ትችላላችሁ። ኡስታዝም ስላለ ትይዛላችሁ ማለት ነው።
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ኡስታዝ፣ አንድ ጥያቄ ነበረኝ።
Okay፣ ጠይቅ።
ስለ ቀደር ነበረ። እኛ ቀደር ለውሑል መህፉዝ ላይም ሁሉም ነገር ተጽፏል አይደል?
አዎ።
እኛ ዱዓ በማድረጋችን እነሱ የተጻፉትን ነገሮች መቀየር እንችላለን?
የተጻፈውን ነገር አትቀይርም፣ መቀየራችንም
እኮ እኔ አሁን እኛ የምናደርጋቸው ነገር መቀየር ማንችል ከሆነ ለምን እንሰራለን ስራዎችን?
ለምን እንደሆነ እናደርጋለን? አይ፣ የተጻፈው ምን እንደሆነ ታውቃለህ?
አይ፣ አላውቅም። እስቲ
እኮ እሱን ነው የምልህ። የተጻፈው ያለ እውቀት ነው። አየህ፣ ማወቁ ላይ ችግር ከሌለ መጻፉ ላይ ችግር የለውም። አላህ ዓለም ሳይፈጠር ዘመን ሳይቆጠር በፊት ቀድሞውኑ ማወቁን ካመንክ ማወቁ ላይ ችግር ከሌለ ያንን እውቀቱን ጽፎታል። የጻፈው ነገር ምን እንደሆነ ግን ለአንተ አልነገረህም። የተጻፉት ነገሮች ደግሞ ለሁለት ይከፈላሉ። አንደኛ ስለምታደርገው የጻፈው አለ፣ እንድታደርገው የጻፈው አለ። ልዩነቱ ምንድን ነው? አንደኛው ስለሚሆን የጻፈው አለ፣ እንዲሆን የጻፈው አለ። እንዲሆን በጻፈው ላይ የአንተ ድርሻ የለበትም። አትጠየቅም፣ አትቀጣበትም፣ አትሸለምበትም። ለምሳሌ ወንድ መሆን፣ ሴት መሆን፣ አጭር፣ ረጅም፣ ቀይ፣ ጥቁር የሚባለው የአንተ ድርሻ የለበትም። የተፈጠርከውም በዚህ ዘመን ነው። ለምንድን ነው የዛሬ 2000 ዓመት ያልተፈጠርከው? ለምንድን ነው ከ1000 ዓመት በኋላ ያልተፈጠርከው ሲባል ይሄ የአንተ ድርሻ የለበትም። የአንተ ድርሻ በሌለበት ነገር ላይ ቅጣትም ሽልማትም የለውም። ተጠያቂነትም የለብህም። Moral accountability ም የለብህም። ነገር ይሄ ነገር የተጻፈው ምንድን ነው? እንድትሆን የተጻፈ ነገር ነው። በዚህ ነገር ላይ አንተ ድርሻ የለብህም። ይሄ ምን ይባላል? ቀደር ከዊኒ ይባላል። ወይም በቴዎሎጂ ደረጃ causal determinism ይባላል ማለት ነው። ምን ማለት ነው? መንስኤያዊ ውስንነት የሚባል ነገር አለ። በቃ አንተ ተወስኖብሃል ይሄ ነገር፣ ምንም ነገር ብትቀይረው ነገር የለም። ሁለተኛው የተጻፈው ነገር ምንድን ነው? አንተ ስለምታደርገው ስለሚሆን የተጻፉ ነገሮች አሉ።
ስለሚሆን በተጻፉ ነገሮች የአንተ ድርሻ ያለበት ነገር ነው። የአንተ moral accountability ነው። አላህ ለአንተ free will ሰጥተዋል፣ ነፃ ምርጫ ሰጥተዋል። መታዘዝ፣ ማመፅ፣ ማመን፣ መክዳት፣ እምቢ ማለት፣ እሺ ማለት፣ መቀበል፣ ማስተባበል፣ ሁለት ምርጫዎች፣ ሁለት optional የሆኑ ነገሮች አሉ። ከዛ በኋላ conditional የሆኑ ነገሮች ሲመጡ condition ኑ ታይቶ ከአቅም ጋር ታይቶ ጥያቄ ትጠይቃለህ ማለት ነው። Moral accountability መልእክተኛ ተልኮላል፣ ነቢይ ተልኮላል። የመልእክቱን understanding እና የ meaning ኡን ካወቅክ በኋላ ሁጃ ይቆምባል ማለት ነው። ከዛ በኋላ ያ ነገር ምን አለው? መዘዝ አለው ማለት ነው። Free will ደግሞ ሁለት ነገር አለው። አንደኛው መብት የሚባል ሙባህ የሚባል ነገር አለ። ሁለተኛ ነገር ደግሞ መስኡል አደብ ወይም ደግሞ moral accountability የሚባል አለ። ግብረ ገባይ ተጠያቂነት። አንተ ምሳ ሰዓት ቀይ ወጥ ልብላ አልጫ ልብላ ምናምን ብለህ ብትመርጥ በመብላትህ ባለመብላትህ ነገ ጠዋት reward and punishment የለውም፣ ቅጣትና ሽልማት የለውም። ስለዚህ ምንድን ነው ብለን ስንል መብት ነው። ተጠያቂነት ሲባልስ ነገ ጠዋት ሁለት ምርጫ ተሰጥቶ negative እና positive ነገር ተሰጥቶ አዎንታዊና አሉታዊ፣ ይሄ ነገር ሐራም ነው፣ ይሄ ነገር ሐላል ነው፣ ይሄ ነገር ሙባህ ነው፣ ይሄ ነገር መክሩህ ነው፣ ይሄ ነገር ፈርድ ነው ብሎ አላህ ነግሮ ያንን ነገር ስትተላለፍ የማድረግና ያለማድረግ እንትኑ capacity ለአንተ መስጠቱ ምን ይባላል? ቀደር ሸርዒ ይባላል ማለት ነው። ወይም በቴዎሎጂ ደረጃ theological determinism ይባላል። ስነ መለኮታዊ ተወስኖት ይባላል ማለት። ይሄ የወሰነው ምንድን ነው? አላህ ዓለም ሳይፈጠር ዘመን ሳይቆጠር በፊት ለአንተ ነፃ ፈቃድ ሰጥቶ በነፃ ፈቃድ ጀነት ወይም ጀሃነም የሚለው ምርጫ አንተ እንድታካሂድ በ free will እንድታካሂድ አላህ አስቀድሞ ወስኖታል። ያንን ነው እና ምንድነው አንተ የት ነው የምታደርገው ነገር፣ ምንድነው የምታደርገው ነገር የሚለውን አንተ ቀድሞውኑ ስለ ራስህ ራስህ አታውቅም፣ አይደለም ስለ ሰው ማለት ግን ማን ያውቃል? አላህ ያውቃል። ታዲያ የተጻፈው ምንድን ነው? ያለ እውቀት ተጽፏል። ምን እንደጻፈ ግን አልነገረንም ለእኛ ማለት ነው። ስለዚህ አንተ ደዋ እንደምታደርግም እንደማታደርግም እሱ ራሱ የቀድር አካል ነው። ደዋ ማድረግም አለማድረግም የቀደር አካል ነው። ራሱ ያለ እውቀት ነው እዛ የተጻፈው። የተቀደረው እዛ ምንድን ነው? ያለ እውቀት ነው። እዚህ ጋር ያልገባ ነገር ካለ እመልስልሃለሁ። Example ኦችን ልስጥ፣ አንዳንድ example ኦችን ልስጥ። አዎ ልስጥ። አሁን ለምሳሌ አንድ meteorologist ነገ ዝናብ 6 ሰዓት ላይ ይዘንባል ብሎ ቢናገር ለዝናቡ process መምጣት በአዎንታዊም በአሉታዊ መልኩ meteorologist ተጠያቂ ነው? ቀድሞውኑ ማወቁ ቢያቅ ነገ ዝናብ ይዘንባል ብሎ በጥናቱ መሰረት በእውቀቱ መሰረት በዝናቡ ላይ ተጠያቂ ነው?
አይ።
አይደለም። ለዝናቡ process ምንድን ነው ምክንያቱ?
አይደለም።
አይደለም። ተመልከት እንግዲህ። ስለዚህ አላህ ዓለም ሳይፈጠር ዘመን ሳይቆጠር በፊት ቀድሞውኑ ማወቁ ችግር ከሌለበት መጻፉ ችግር የለውም። አንድ example ልስጥ። አንድ መድኃኒት የሆነ chemist ይሰራል፣ ይቀምማል። ከሰራ በኋላ chemist ኡ የቀመመውን የሰራውን እንትን ፋርማሲ ውስጥ ይገባል። ፋርማሲ ውስጥ እንደገባ ፋርማሲስቱ ደግሞ መድኃኒቱን አየውና ከእውቀቱ አንጻር በመድኃኒቱ ጀርባ ላይ ምን አደረገው? በዚህ ቀን expired ያደርጋል ብሎ ጻፈ። አሁን የምጠይቅህ ጥያቄ አንተን መድኃኒቱ expired ያደረገው chemist ኡ ስለቀመመውና ስለሰራው ነው ወይስ ፋርማሲስቱ ላዩ ላይ ስለጻፈበት ነው?
ስለጻፈበት።
አረ እንዴት ይሆናል?
ጥያቄው
ይኸውልህ፣ መድኃኒት አንድ chemist መድኃኒት ቀመመና ሰራ። ከዛ በኋላ ፋርማሲ ውስጥ ገባ ያ መድኃኒቱ። ከዛ እዛ የሚሰራው የሆነ pharmacist አየውና መድኃኒቱን እውቀቱ ስለነበረው በምን ቀን expired ያደርጋል ብሎ ላዩ ላይ ጻፈበት። ከዛ በኋላ መድኃኒቱ expired አደረገ ቀኑ ደርሶ መድኃኒቱ expired ሲያደርግ expired ያደረገው ስለተጻፈበት ነው? Chemist ኡ ስለጻፈ ማን ነው? Chemist ኡ ስለቀመመው ነው ወይስ ፋርማሲስቱ ስለጻፈ ነው መድኃኒቱ expired ያደረገው?
አይ፣ የተቀመመው መጀመሪያ ሲቀመም የሚሰጠው ጊዜ ነው።
ለምንድን ነው ፋርማሲስቱ ተጠያቂ ያልሆነው? በመድኃኒቱ expire ለምንድን ነው expired በሚያደርገው ነገር የማይጠየቀው? አልሰራውም። ልክ ያንተም እንደዛው ነው። አንተ የምትሰራው መልካም ስራ፣ ክፉ ስራ የሚባለው ነገር በአጠቃላይ የምታምነውና የምትክደው ነገር አንተ ጋር ነው ተጠያቂነት ያለው። ነገር ግን አላህ ሁሉን አዋቂ ስለነበረ ቀድሞውኑ ጽፎታል። የጻፈው ምንድን ነው? እውቀት ነው የጻፈው። የራሱን እውቀት ነው የጻፈው። ምን እንደጻፈ ግን ለአንተ አልነገረህም። ግልጽ ነው።
አዎ።
ኡስታዝ የምጨምርለት ነገር ካለ ጨምርለት።
አይ የለም የለም፣ በቂና ከበቂ በላይ ነው። ጀዛከላህ ኸይር። ሌላ ሰዎች ካለስ ትነግራለህ።
እሺ፣ ክርስቲያኖች ቢገቡ ጥሩ ነው ይመስለኛል። ዛሩ እያየሽ አስገቢ ክርስቲያኖች ካሉ።
መርሐባ መሪ ዩኒኤል እኮ ክርስቲያን ነው።
Okay፣ አይ አላየሁትም። ዩናይል ጤና ይስጥልኝ።
አቤት አቤት።
እንዴት ነህ?
አለሁ ደህና ነኝ።
ጊዜ ይኖርሃል ለማውራት?
አዎ ጥያቄ ነበረኝ፣ ለዛ ነው የገባሁት።
ክርስቲያን አይደል?
አዎ።
ፕሮቴስታንት፣ ኦርቶዶክስ? የሆነ ሽታ ፕሮቴስታንት አዎ፣ ይሸታል ራሱ ንግግራቸው ላይ ራሱ ይታወቃል።
ፕሮቴስታንት።
Okay ጥሩ። ትንሽ እስቲ ደቂቃ ካለ ስለ ኢየሱስ ጌትነት አንዳንድ ነገር ንገረን፣ የሆነ ነገር ብታስተምረን። ሁሉም ሰው ብዙ ሰው አለ።
አይ እንኳን
አሁን እዚህ አንድ ሁለት ደቂቃ ውሰድና አስተምረን።
አይ እኔ ብዙ እውቀት የለኝም። ስለ እስልምና ለመጠየቅ ነበር የገባሁት፣ ጥያቄ የፈጠረብኝ ነገር
አዎ፣ ግን እዚህ ቤት ብዙ ጊዜ የወንጌል እጥረት አለ ብዬ ነው። ምናልባት አስተማሪ የምታውቃቸው አስተማሪዎቹ ካሉ አንድ ሁለት ደቂቃ ምናምን የሚያስተምሩ ምናምን ነገር የወንጌል እጥረት ስላለ ብትነግሩን ጥሩ ነው። ሌላ ቦታ ላይ መንገድ ላይ ምናምን ከሚያስተምሩ እዚህ ለምን እንደማያስተምሩ ነው ግራ የሚገባና የወንጌል እጥረት አለና አንድ ሁለት ደቂቃ ከቻልክ ስለ ኢየሱስ ክርስቶስ ጌትነት አንዳንድ ነገሮች ትነግረናለህ። አይ ካልክ ደግሞ ይቅር ይቅር ካልክ እሺ ወደ ጥያቄ መሄድ ትችላለህ።
እሺ ጥያቄ ምንድን ነው? እንትን በብሉይ ኪዳን ላይ ያሉት ነቢያቶች እነሱን ትቀበላላችሁ አይደል?
አይ ብሉይ ኪዳን ላይ attribute ያደረጋቸውን የእነሱን ነገሮች በከፊል እንትን የምንለው ነገር የምናነበው ነገር አለ። አላህ በቁርአን ውስጥ recognized ያደረጋቸውን ነው የምንቀበለው። በ Bible እንድናምን ቁርአንም እንድንቀበልም እንትን አላለንም፣ ያስገደደን ነገር የለም። አላህ ጥንት የነበሩ ነቢያቶች መጽሐፍ ወርዶላቸው እንደነበረ፣ ኪታብ እንደነበራቸው፣ divine revelation እንደነበራቸው ታሪኩን አይ አንቀበለውም።
አይ ታሪኩን እኮ ነው ታሪኩን ነው የምልህ።
ታሪክ ነው። ታሪክ ጸሐፊዎች ናቸው የጻፉት። እነማን እንደሆኑ እንኳን የጻፉት እንደሆነ አይታወቁም።
ማለት እስልምና ከነ አብርሃም ጊዜ ጀምሮ የነበረ ነው አይደል የሚባል?
ይቀበላል። አላህ ከአብርሃም ጊዜ ጀምሮ ሲሆን ከአደም ጀምሮ ያለውን አላህ የነገረንን በቁርአን እንቀበላለን። ግን ዘፍጥረትን አሁን ለምሳሌ example ነው የምነግርህ ዩኔልዬ። ለምሳሌ ዘፍጥረት 1:1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል አይደለ?
አዎ።
ማን ነው ባዩ? ባዩና ጸሐፊው ማን ነው? እሱን
እሱን እኔ አላውቅም፣ ግን እኔ ልጠይቅ የፈለግኩት አሁን እያወራ ያለው
እኮ እሱ ታዲያ የማይታወቅ ነገር ነው። እሱን ነው የምልህ፣ የማይታወቅ ነገር ነው። ታሪክ ጸሐፊዎች ናቸው የጻፉት። ገባኝ። ታሪክ ጸሐፊዎቹን እንዴት ብዬ ይቀበላሉ? አሁን አንተም አታውቀውም ማን እንደተናገረ ማን እንደተጻፈ የማታውቀው መጽሐፍ።
ለምሳሌ የነቢያቱ የነ ሙሴ ምናምን ታሪክ ሙሴ ራሱ ነው የጻፈው፣ እሱ ይታወቃል አይደል?
እሺ እስቲ ንገረኝ፣ ማስረጃ ስጠኝ። አሁን ሙሴ ሞተ ተቀበረ እያለ የሚያወራው ዘዳግም 34:10 ላይ ማን ነው?
እ?
ሙሴ ተቀበረ፣ እስከዛሬ ድረስ መቃብሩ ማንም አያይም። ሙሴ ተቀበረ፣ ሞተ፣ በሞዓብ ምድር ቀበሩት፣ እስከዛሬ ድረስ እነ ሙሴ አለ፣ ነብይ እኮ አልተነሳም እያለ የሚያወራው ማን ነው? ስለ ሙሴ
ወንድሙ።
ማን ነው ወንድሙ?
ማነው ወንድሙ?
እ
ወንድሙ ነው፣ ስሙን ረስቼዋለሁ፣ ግን ይሄን ታሪክ አውቀዋለሁ።
ኧረ ተው፣ ኧረ ተው።
ለማንኛውም እኔ ልጠይቅህ ካሰብኩት ሀሳብ
ወንድሙ ቀድሞ ማን ነው ቀድሞ የሞተው? ወንድሙ እኮ አሮን ነው። ከአሮንና ከሙሴ ማን ነው ቀድሞ የሞተው?
አሁን እኮ ጥያቄ ወደ እኔ እያደረኩ እኮ የእኔ ሀሳብ ላይ አልደረስንም እኮ። እኔ ልጠይቅህ የፈለኩት
No, አይደለም እኮ አይ እንድታውቀው ነው፣ ሀሳብ ሳይሆን እንድታውቀው ነው። አታምኑበትም ወይ ስትለኝ እንደዚህ ግራ የገባ መጽሐፍ ማን እንደተናገረው ማን እንደጻፈው ማናውቀው መጽሐፍ እንዴት ብለን እናምናለን? እንዴት ብለን እንቀበላለን?
አላውቅም። ረጅም ታሪክ ነው።
እንድታውቀው ነው እኮ አንተም እኮ አታውቀውም፣ እኛም አናውቅም አለ እዛ እኮ።
እኔም አላውቅም።
ታዲያ የማላውቀው ነገር ለምን አምናለሁ እኔ? ማን እንደተናገረው ማን እንደጻፈው፣ እሺ ማን እንደጻፈው ማን አይታወቅም። ማን ነው የሚያወራው? የፈጣሪ ቃል እኮ አይደለም። አናውቅም ካልከኝ የፈጣሪ ቃል አይደለም።
ታሪኩ የለም። እሺ ቁርአን ላይ ታሪኩ የለም።
የፈጣሪ ቁርአን ላይ ያለውን ታሪክ የሚተርከው ማን ነው? የሚናገረው ማን ነው? ተናጋሪው ማን ነው? ታውቀዋለህ?
አላውቅም፣ ግን ታሪኩ የለም።
እኮ የዓለማቱ ጌታ አላህ ነው የሚናገረው። አሁን ቁርአን እኮ የአላህ ንግግር ነው። ታሪኩን የሚተርክልን የዓለማቱ ጌታ አላህ ነው ራሱ የሚተርክልን። አሁን እዛ መጽሐፍ ላይ ዘፍጥረት 1:1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ እያለ ዘፍጥረትን የጻፈው ማን ነው ስትላችሁ ሙሴ ይለዋል። ሙሴ ስለመሆኑ መረጃችን ምንድን ነው? ወይስ የአዲስ ኪዳን የሆነ ነቢይ መጥቶ ዘፍጥረትን የጻፈው ከሌ ነው ያለን ሙሴ ነው ብሎ ያለበትን ማስረጃ ስጠን። የለም። ማን እንደጻፈው ማን እንደተናገረው አይታወቅም። ስለዚህ ማን እንደተናገረው እናንተ ካላወቃችሁት፣ ማን እንደጻፈው ካልተናገራችሁ የፈጣሪ ቃል ነው ለምን ትሉታላችሁ ነው ጥያቄው። ተመልከት፣ አየው። ስለዛ ከዛ አንጻር ነው እና እኛ የምንቀበለው ቁርአንን ነው። ቁርአን ሙሉ ለሙሉ የአላህ ንግግር ነው። ረሱል ሰለላሁ ዐለይሂ ወሰለም፣ ጅብሪል ዓለይሂ ሰላም በቁርአን ላይ ያላቸው ድርሻ ሪሳላው መልእክቱን ማድረስ ብቻ ነው። ከዛ ውጭ ምንም ነገር ድርሻ የላቸውም። መጨመር፣ መቀነስ፣ መሰረዝ፣ መደለስ፣ ማረም፣ ማስተካከል የሚባል ፍጥረታት አጠቃላይ በቁርአን ውስጥ እጃቸው የለበትም። አላህ ነው ያወረደው፣ አላህ ጠብቀዋለሁ ብሏል። የአላህ ንግግር ነው ቁርአን ሙሉ ለሙሉ። ከ Bible ጋር የምታወዳደረው አይደለም። Bible stereotype ነው። Three stereotype ነው ያለው። የአምላክ ንግግር አለ፣ የነቢያት ንግግር አለ፣ የታሪክ ጸሐፊዎች ንግግር አለ። ዘፍጥረት 1:1ን በመጀመሪያ ኤሎሂም ሰማይና ምድርን ፈጠረ እያለ የሚያወራው ታሪክ ጸሐፊ ነው። ማን ነው? አናውቀውም። ጸሐፊው ማን ነው? አናውቀውም።
የአምላክ ንግግር ነው አይደለም? የሰዎች ንግግር ነው? አዎ። የሰው ንግግርን እንደ ፈጣሪ ቃል አድርጋችሁ የወሰዳችሁትን የተደባለቀው የተበረዘው፣ ለዛ ነው የአምላክ ንግግር ውስጥ የሰው ንግግር ገብቶበታል የምንለው። አሁን ቀጥል።
እሺ፣ የእኔ ጥያቄ የነበረው ለምሳሌ ለሙሴ የተሰጠው ሕግ እሱ አለ አይደል?
አዎ፣ ቶራ።
አዎ፣ እሺ፣ በዛ ዘመን የነበሩ ሰዎች እንዴት ነው ኃጢአታቸው የሚሰረየው? አላህ ወይም እንዴት ነው ይቅር የሚላቸው?
የት የነበሩ ሰዎች?
በዛ ዘመን በነ ሙሴ ዘመን የነበሩት ማለት ነው።
እኔ አንተ ነገረኛ በኃጢአት ንስሐ በመግባት ነው ኃጢአት ይቅር የሚባለው እኮ። እንደ ቁርአን ነው እንደ Bible ነው የምትነግረኝ?
አይቀርብም ነበር? መስዋዕት አይቀርብም ነበር?
መስዋዕት እኮ የአምልኮ ክፍል ነው። የአምልኮ ክፍል ነው መስዋዕት።
እ?
የአምልኮ ክፍል ነው መስዋዕት፣ የአምልኮ ክፍል ነው አይደለ?
ለአምልኮ ነው መስዋዕቱ የሚቀርበው ወይስ ኃጢአታቸው?
አዎ። ለምሳሌ አብርሃም መስዋዕት መሰዊያ ሰርቶ መስዋዕት አላደረገም እንዴ? ኖህ አላደረገም መሰዊያ ሰርቶ?
አይ፣ ከሱ በኋላ ከሙሴ ሕግ በኋላ እኮ ነው የምልህ።
አዎ። ለምን እኮ መስዋዕት ምንድን ነው? መስዋዕት የአምልኮ ክፍል ነው። የአምልኮ ክፍል እንደሆነ ነው የማውቀው።
እሺ፣ እንዴት ነበር ይቅርታ የሚደረግላቸው?
ንስሐ ይገባሉ፣ ይቅር በለን ይላሉ፣ ይቅር ይባላሉ አይደል?
በእኛ መጽሐፍ ቅዱስ አሁን ለምሳሌ በእኛ መጽሐፍ ቅዱስ ደም ሳይፈስ ስርየት እንደሌለ እኛ መጽሐፍ ቅዱስ ይናገራል።
ይናገራል። አዎ፣ ዕብራውያን 9 ላይ ይናገራል።
ትቀበላለህ?
ግን ትክክል አይደለም ብዬ ነው የማምነው።
በእናንተ
ደም ሳይፈስ ምን የለም አለ ጳውሎስ።
በእናንተ ይሄ
ቆይ ቆይ አዳምጠኝ። ደም ሳይፈስ ምን የለም አለ? ስርየት አለ። ኢየሱስ መስቀል ላይ ከመሰቀሉ በፊት ሰዎችን ሲያገኛቸው ኃጢአትሽ ምን ብሎ ይልሻል ይላቸዋል።
ስርየት የለም።
ሲያገኛቸው
እ?
ሲያገኛቸው ሰዎችን ኃጢአትሽ ተሰርዮልሻል፣ ኃጢአትህ ተሰርዮልሃል እያለ ሲያስተሰርይ ነበር አይደለ ኢየሱስ?
አዎ።
ደም ሳይፈስ ስርየት የለም ከተባለ ኢየሱስ ደሙ ሳይፈስ እንዴት ስርየት ኃጢአት ተሰርዮልሻል ማለት ቻለ ኢየሱስ?
ያው እሱ አምላክ ስለሆነ ነው።
እንዴት ሰው እንጂ ደም ሳይፈስ ኃጢአት ስርየት የለም እየተባለ ዕብራውያን 9 ላይ ደም ሳይፈስ ስርየት የለም አለ። ኢየሱስ ደግሞ ደም ሳያፈስ ምን ሳይል ኃጢአትሽ ተሰርዮልሻል፣ ኃጢአትህ ተሰርዮልሃል እያለ ይል ነበረ። ይሄ ኃጢአት የሚያስተሰርየው ማን ነው ሲባል የሰው ልጅ ኃጢአትን ሊያስተሰርይ በምድር ላይ ስልጣን እንዳለው አታውቁምን አለ አይደል ኢየሱስ። ከዛ እነሱም ደግሞ አሉ ለዚህ ሰው ስልጣንን የሰጠ አምላክን አከበሩ አሉ። ከዛ ማቴዎስ 28 ደግሞ 18 ላይ ደግሞ ስልጣን ሁሉ ለእኔ ተሰጠኝ ብሏል። ኃጢአትን የማስተሰረይ ስልጣን ከማን ያገኘው?
ቆይ አሁን እሱን ተውና እሺ አምልኮ ነው ብለህም እንደዛ እንውሰድ።
ስለዚህ አሁን ጥያቄውን አይ መልስ እንጂ አይ መጀመሪያማ እንትን እንጨርስ። ይሄንን ደም ሳይፈስ ስርየት የለም አለ። እንዴት ደም ሳይፈስ ስርየት ሊኖር ቻለ? ኢየሱስ እንዴት ደም ሳያፈስ ኃጢአት ተሰርዮልሻል፣ ኃጢአት ተሰርዮልሻል ሊል እንዴት ሊል ቻለ?
ነገር እኮ እሱ አምላክ ስለሆነ ነው አልኩ።
አምላክ ስለሆነ አይልም። እስቲ ማስረጃን አላመጣህም እኮ። አምላክ ስለሆነ ኃጢአት ሲያስተሰርይ የነበረው ነቢይ ስለነበረ በዛ ላይ ደግሞ አምላክ ስልጣን ስለሰጠው ነው ኃጢአት ሲያስተሰርይ የነበረው። እኔ ጥያቄ ምንድነው? ደም ሳይፈስ ስርየት የለም ከተባለ ያለ ደም ኢየሱስ አምላክስ ቢሆን እንዴት ኃጢአትን ሊያስተሰርይ ቻለ?
አይ አሁንም ከ topic እየወጣህ ነው። እኔ ብዙም አላውቅም።
እኔ አልወጣሁም። አንተ ነው ያመጣው እኮ ደም አዎ ደም ሳይፈስ አዎ የመጣህበትን ነው።
ልጠይቅህ የገባሁትን ጥያቄ ብቻ ጠይቄ ልወጣ ነው ሀሳብ።
ደም ሳይፈስ ስርየት የለም። አዎ ደም ሳይፈስ ስርየት የለም ስላልክ ደም ሳይፈስ ስርየት አለ ነው እኔ የምልህ። ደም ሳይፈስ ስርየት የለም ያለው የዕብራውያን ጸሐፊ ነው። ማን የነገረን? በነገራችን ላይ ደም ሳይፈስ ስርየት የለም ብሎ የነገረህ ማን ነው? ማን የነገረህ እንደዛ ብሎ?
የጻፈው?
ደም ሳይፈስ ስርየት የለም ብሎ ዕብራውያን 9 ላይ የሚያወራው ማን ነው ታውቀዋለህ?
ስሙ አልተገለጸም፣ ግን ያው በታሪክ
ማን ነው የሚናገረው ነገር ማን ነው?
ጳውሎስ። ጳውሎስ።
ጳውሎስ አይደለም። አይ ጳውሎስ አይደለም። ጳውሎስ አይደለም። ራሱ ጳውሎስ አልጻፈውም ብሎ ነው ክርስቲያኖች እንትን የሚሉት።